እግዚአብሔር ለዘላለም ይመስገን። እሱ ብቻ ነው አዳኝ። እኔ ወደ ጌታ የመጣሁት 5-6 ዓመት እያለሁ ነው። At that time የሚጥል በሽታ ወደ እኔ እንግዲህ መጣ። እንግዲህ አስር እየወደኩኝ በመድኃኒት እንግዲህ በቤተሰብ በመድኃኒት ነበር የኖርኩት። ትምህርት ቤት elementary high school ም ያደኩት መድኃኒት እየወሰድኩኝ ነው። እና አሁን ባጭሩ ላሳጥረውና ከ28 ዓመት በኋላ ያው ከእጮኛዬ ጋር እንግዲህ እግዚአብሔር አገናኘን፣ ተዋወቅን። እሷ ነች እዚህ ያመጣችን። ከወንድሜ ከእግዚአብሔር ሰው ጋር እንግዲህ አመጣችና ጸለየችልኝ። ምንድን መልእክት አመጣ? መድኃኒት እነዚህን በቃ አትወስድም፣ አዲስ አይምሮ ይሰጥሃል። አሚን፣ እግዚአብሔር ይመስገን። ከዛ ብሎ ጸለየልኝ። በደንብ አድርጎ ነው የጸለየልኝ። ይኸው ከዛን ቀን ጀምሮ አንድም ቀን ወድቄም አላውቅም።
ምናልባት እዛ አካባቢ ነበረ የተቀመጠ። ምናልባት ያያችሁ ሰዎች ምናልባት ፊልሙ ቢኖርልኝ በጣም ጥሩ። እዛ ቀን እዛ ከወድቆ እንደ ሞታ ሰው ሆኖ ተጎትቶ ተሸክሞት ነው እዛ ጸሎት የተወሰደው። ኋላ የጸለያለው ውሰዱት አልኩት። እዛ ቢሮ አስቀመጡት። Already ሞታ። ራሱን መቆጣጠር አይችልም፣ ምን አይችልም። አንድ ድምፅ ከእግዚአብሔር ሰማሁ። የወደቀው ጥሎት ሊሄድ ነው አለ። ከዛ የሚገርም ነገር ምንድን ነው? ቅድም እህታችን እንዳለችውም እግዚአብሔር ተስፋ የቆረጠው ያልቆረጠው ነገር ላይ ተስፋ ቆርጣችሁ ወደ ሌላ እዚህ ያመጡ ተሸክሞ ሰው ከሄዳ በኋላ፣ ሰው ሄደዋል ወደ ጉባኤ ከሄደው በኋላ እዚህ ያመጥቶ አረሰም። እጄን ጫንኩኝ። ከዚህ ሰዓት ጀምሮ መውደቅ አበቃ። አዲስ new mind፣ አዲስ አእምሮ ተፈጠረልኝ። ቅድም እዛ ጋር ቁጭ ስል ዶክተር መሰለልኝና አንድ ፊቱን አያለው፣ አንድ ደግሞ እንግላንዳዊ መሰለ፣ ትንሽ መልኳም ደግሞ ቆንጅዬ ብጤ ናት። ከየት መጣ እያለ ከሱ ወገኖች የእግዚአብሔር ታሪክ ሲቀየር ቆዳው ጭምር ይቀየራል። እንኳን ደስ አለ።
ሌላ ደግሞ እኔ እግዚአብሔር የማመሰግነው የኔም ብቻ ሳይሆን እግዚአብሔር ያዳነው በእኔ ምክንያት አክስቴ ቅድም ጸልየላት ነበር። እሷንም እኔ ስትፈወስ ማየቴን ነው እግዚአብሔር አምላክን።
Wow.
ቅድም መልእክት መጥቶ ነበር። አሁን መስከረም 7 ላይ ደግሞ ይኸው ከእጮኛዬ ጋር እንጋባለን፣ እንጸልይልን ነው።
Nice. ስምሽ ማን ነው? ይሄ ልጅ በጣም ጤነኛ ልጅ ነሽ። ለአንደኛ ልጁ ራሱ በጣም ይገርምሻል፣ ሞገስ አለው። ልጆችሽ ጠቅላላ የኔ ታየ እንግዲህ ከቡዳ እግዚአብሔር ይጠብቃቸው እና በኢየሱስ ክርስቶስ ጌታ ስም ከኃይል ወደ ኃይል፣ በጌታ በኢየሱስ ስም ከማዕረግ ወደ ማዕረግ፣ በኢየሱስ ስም ተስፋ በተቆረጠው ተስፋን ዘርቶ ኢየሱስ እንዲህ ካደረጋ በሰርጋችሁ ላይ አጋቢ ኢየሱስ፣ በኢየሱስ ክርስቶስ ጌታ ስም ታሪክ ተለወጠ። ለሰው የማይቻል እግዚአብሔር። ሰርጉ ነገ ነው ስትባል እንደ ዛሬ ደውሉልኝ። መስከረም ስንት ነው አልከኝ? 6 ላይ ደውሉልኝ።